ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በስኳር ድንች እንደዚህ አማራጭ የሚሆን በጣም የምትወዱት ለየት ያለ የሚጣፍጥ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። በጣም ነው የሚጣፍጠው። ለየት ያለ ጣዕም ነው የምናገኝበት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም like አድርጋችሁ ብታበረታቱኝ ደስ ይለኛል። እዚህ ጋር የተወሰነ ስኳር ድንች ይዤ መጥቻለሁ። እሱን አሁን እንቀቅለዋለን። እዚህ ጋር እንደውም በዛ አድርጌ ነው የምቀቅለው። የተወሰነውን ነው ግን የምንጠቀመው። ያው እዚህ ጋር በስሎልኛል። እንደዚህ ስመለከተው በቢላ እንደዚህ በስሏል እና በደንብ መብሰል ግን አለበት። አሁን እሱን አስቀምጠን ደግሞ እዚህ ጋር የተወሰነውን ነው ይዤ የመጣሁት። እንደዚህ ቆራርጠን ላላላጥ እንዲያመቸን ነው የቆራረጥኩት። እንደ አማራጭ ይሆናል እና በጣም ትወዱታላችሁ። ለየት ያለ ጣዕም ነው ያለው። ያው እዚህ ጋር የተወሰነውን አምጥቻለሁ እንደዚህ ቆራርጬ፣ ከዛ በቢላ እንደዚህ መቆራርጠው ለመዳጥ እንደዚህ ስንጥጠው እንትን እንዲያመቸን ብዬ ነው። ከዛ እኔ በዚች በመዳጫዋ እንደዚህ ድጣለሁ። እናንተ ግን ከፈለጋችሁ ይሄኛው ከሌላችሁ ማለት ነው፣ እንትኑ ከሌላችሁ መዳጫው በብርጭቆም መዳጥ ይቻላል። ጭልፋም ትንሽ ያታግላል እንጂ በጭልፋም ይቻላል። ይኸው እንደዚህ አድርጌ በደንብ አድርጌ ድጬዋለሁ። በደንብ ሲልም ነው ቆንጆ የሚሆነው። ይኸው እንደዚህ አድርጌዋለሁ። ቆንጆ ነው የሆነው። አሁን እዚህ ጋር አንድ እንቁላል እንጨምርበታለን። እንዲሁም ደግሞ አንድ በትንሿ ማንኪያ ማር ጨምሬበታለሁ። ጣፋጭ ቢሆንም ግን የተወሰነ እንደዚህ ማር ስንጨምርበት የማሩ ቃና ቆንጆ ጣዕም ይሰጠዋል። ከዛ በደንብ አድርገን ማሩ ከሁሉም ጋር እንዲላወስ እንደዚህ እናደርገዋለን። ከዛ እዚህ ጋር ጠንከር እንዲያደርግልኝ አንድ የሾርባ ማንኪያ ዱቄት ተጠቅሜያለሁ። እኔ እዚህ ጋር ነጩን ዱቄት ተጠቀምኩ እንጂ ሌላ አይነት ዱቄትም መጠቀም ትችላላችሁ። Oats ራሱ ፈጭታችሁ ብትጨምሩበት ትችላላችሁ። እና የተለያየ ነጩን ዱቄት የማይመገብ ሰው እንደዛ ማድረግ ይችላል። አሁን እዚህ ጋር የተወሰነ ዘይት እያጋልኩኝ ነው። ከዛ በማንኪያ እንደዚህ እየቆነጠርን እንደዚህ ጣል ጣል እያደረግን እንግዲህ እንጠብሰዋለን። በጣም ብዙ ዘይት አላደረግኩበትም። የተወሰነ ግን እንዲያበስለው ደግሞ እና ከለሩንም ቆንጆ እንዲያደርግልን በዘይት ብናበስለው ነው ቆንጆ የሚሆነው። ከዛ ማንኪያውን የተወሰነ ዘይት ነከር እያደረግን ከላዩ እንዳያጣብቅብን ማለት ነው። እንደዚህ እያደረግን ጠብሰዋለን። በጣም ነው የሚጣፍጠውና ለየት ያለ ጣዕም ነው ያለው። በጣም ቆንጆ ነውና እንደ አማራጭ ይሆናል። ለአዋቂም እንዲሁም ደግሞ ለልጆችም ደግሞ መሆን ይችላል። ለትምህርት ቤት አሁን ለልጆች እንደዚህ አድርጎ ተጠብሶ ቢደረግላቸው ለሻይ ሰዓት ላይ በጣም ቆንጆ ነው። እንዲህ ስናላውሰው አንድ ቦታ ቁጭ ብሎ እንዳያርብን ይሆናል። ያው አሁን እዚህ ጋር እንትን ስላለ ስለበሰለ እየገለባበጥኩት ነው። ስኳር ድንች ስለሆነ ነው እንጂ ድንች ቢሆን ኖሮ ትንሽ ቁንዶ በርበሬ ምንም ቢገባበት ደግሞ በጣም ቆንጆ ነው የሚሆነው። ወይ ደግሞ እንደዚህ የቀረፋ powder የተለያየ ነገር እንደዚህ ማጣፈጫ ብንጠቀምበት ለድንች ማለት ነው።
ይሄ ስኳር ድንች ስለሆነ ግን እኔ ምንም አልጨመርኩበትም። ይኸው አሁን እዚህ ጋር ስለደረሰልን እያወጣሁት ነው። ቆንጆ ቀይ ሆኖ ነው እንደዚህ የበሰለልን። በቀጣይ ደግሞ ሌላውን ደግሞ እንደዛው አድርገን ደግሞ እንጨርሰዋለን። ያው ከላዩ ስለሚያጣብቅ ማንኪያውን እንደዚህ ዘይት ነካ ነካ እያደረግን ከላይ ጫን ጫን ብንለው ቆንጆ ነው። በመሀል የበሰለ ካለ እንደዚህ እያየን መገልበጥ ማለት ነው። እና ብዙ ጊዜ እንደዚህ አይነት ነገሮች ስንጠብስ፣ ሌሎች ነገሮችም ስንሰራ በመካከለኛ እሳት ስናደርገው ቀስ እያለ በደንብ ሆኖ እንደምንፈልገው ሆኖ ይበስልልናል። ኃይለኛ እሳት ከሰጠነው ግን ቶሎ ነው የሚለበልብብን። ይኸው አሁን እየበሰለ ስለሆነ እያወጣሁት ነው። ያልበሰለ ካለ በመሀል እያየን እንግዲህ እየገለባበጥን እናበስለዋለን። ይኸው እዚህ ጋር እንግዲህ አቅርቤዋለሁ። በጣም ቆንጆ ነው፣ እንደ አማራጭ ይሆናችኋል። እስካሁን ደግሞ ከኔ ጋር ስለነበራችሁ ስለምትከታተሉኝ እጅግ አድርጌ ከልቤ ነው የማመሰግነው። እኔ እንግዲህ ቀምሼ አሳያችኋለሁ። ሞክሩት፣ ትወዱታላችሁ። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ስራዬ ከተመቻችሁ like አርጋችሁ ብትደግፉኝ ደስ ይለኛል። ሰላም ሆኑልኝ። አመሰግናለሁ። ቻው።